አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ያ ሙስሊም ሆኖ ሙስሊማት እንዲሁም group የታደማችሁ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ኢንሻአላሁ ተዓላ ዛሬ የምናየው ስለ እንቁጣጣሽ ነው። እንቁጣጣሽ ማለት ምን ማለት ነው የሚለውን ነገር እናያለን። እንቁጣጣሽ ሲባል እንኳን ደህና መጣሽ ነው የሚባለው። እኛ ግን እንቁጣጣሽ ሲባል ማን አመጣሽ፣ እንቁጣጣሽ የሚለው ነገር ምንድን ነው ራሱ ከሙስሊም አንጻር እንዴት እናየዋለን ማለት ነው። በነገራችን ላይ እኛ ሙስሊሞች የሌላ ሃይማኖትን respect አለን፣ ማለትም እናከብራለን። የሌላ ሃይማኖትን አስተሳሰባቸውን ምናቸውን እናከብራለን፣ እናዳምጣለን ማለት ነው። ነገር ግን የሌላ ሃይማኖት በዓላትን ማክበር በእስልምናችን አይፈቀድም። ሙስሊሞች በዓመት ያለን በዓል ሁለት በዓሎች ነው። አንደኛ ጾም ስንፈታ ያለው ኢድ ነው። ሁለተኛው አረፋ ነው። ከዚህ ውጭ በዓል የሚባል even እንኳን ሞሊድ የሚባል በዓል እንኳን የኛ አይደለም፣ ራሱ ሰርጎ ገብ የሆነ በዓል ነው ብለን ነው የምናምነው። ስለዚህ እንቁጣጣሽ የሚባለውም የዘመን መለወጫ የሚባለው በዓል የእኛ በዓል አይደለም። ስለዚህ በዓል እስቲ ታሪካዊ ዳራና ታሪካዊ ፍሰቱን ኢንሻአላሁ ተዓላ ጀምራለን ማለት ነው። በነገራችን ላይ ሲጀመር ከመነሻው ጳጉሜ የሚባል ነገር በእስልምና አስተምህሮት ውስጥ ራሱ የተከለከለ ነው። ራሱ ጳጉሜ የሚለው ቃል ኤጳጉሚኖስ ከሚለው ከግሪክ ቃል የተገኘ ሲሆን ትርጉሙ ራሱ ተጨማሪ፣ የተጨመረ ማለት ነው። ራሱ ጳጉሜ የወር ስም ነው። ራሱ በነባሩ 12 ወራት ላይ የተጨመረ 13ኛ ወር ነው ራሱ ማለት ነው። በነሐሴና በመስከረም መካከል የሚገኝ የመጨረሻ ወር ነው ተብሎ ነው የሚታመነው። ጳጉሜ በኢትዮጵያን ዘመን አቆጣጠር በዘመነ ዮሐንስ 6 ቀናት ሲኖሩት በዘመነ ሉቃስና በዘመነ ማቴዎስ በዘመነ ማርቆስ 5 ቀናት ይኖሩታል ማለት ነው። ስለዚህ ይሄ ማን ነው ኤጳጉኒሞስ የሚባለው በዓል ራሱ ግሪኮች ራሱ ሲያከብሩት የነበረ በዓል ነው። በግሪክ Hellenization በሚባለው በጣም ይታወቅ ነበር። ከአሌክሳንድሪያ ወደ ኢትዮጵያ የገባው ከተወሰነ ጊዜ በኋላ ነው። በዕብራውያን አቆጣጠር ላይ ግን 12 ወራት ብቻ ነው ያለው። ብሉይ ኪዳን ላይ 12 ወራት ብቻ ነው ያለው። አምላካችን አላህም በሱረት ተውባ ምዕራፍ 9 ቁጥር 36 ላይ አላህ ዘንድ የወሮች ቁጥር በአላህ መጽሐፍ ውስጥ ሰማይና ምድር በፈጠረበት ቀን 12 ወር ነዋል። ስለዚህ አምላካችን አላህ ወራት ማለት 12 ብሎ ነው ያለው። 13ኛ ወር እስላማዊ አይደለም ማለት ነው ራሱ ማለት ነው። ኢትዮጵያ ውስጥ ደግሞ የዘመን መለወጫ የሚባለው በዓል ራሱ ከግሪክ የመጣ ሰርጎ ገብ ነው እንጂ ሀገር በቀል የሆነ በዓል አይደለም ራሱ ጳጉሜ የሚባለው ማለት ነው። ከዛም ባሻገር ደግሞ መለኮታዊ ትእዛዝ ያለ ሳይሆን ሰው ሰራሽ ነው ራሱ። መለኮታዊ መጽሐፍቶች ውስጥም ይህንን ዘመን መለወጫ መስከረም 1ን አክብሩ የሚል መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ የለም ማለት ነው። ዓመተ ምሕረትን ያማከለ ዘመነ ማርቆስ፣ ዘመነ ዮሐንስ፣ ዘመነ ሉቃስ፣ ዘመነ ማርቆስ እና ዘመነ ማቴዎስ የሚባለው ትምህርት ክርስትናን እንጂ እስልምናን አይወክልም ራሱ ማለት ነው። ከዛም ባሻገር በዚህ መስከረም 1 ላይ የባዕድ አምልኮ የሚፈጸምበት ቀን ነው። በጳጉሜ ቀናት ውስጥ ማልዶ የወጣ ሰው እንዲመራቸው ታስበው በጎረቤት መተላለፊያ ላይ ሕዝብ በሚያዘወትራቸው መንገዶች ላይ ፍየሎች፣ ዶሮዎች፣ ድመቶች፣ ጥንቸሎች ወዘተ ታርደው ይጣላሉ። በደም የተነከሩ ሳንቲሞች፣ ብሮችም፣ ጌጣጌጦችም እና የተለያዩ ቁሳቁሶችም እዚያ ወድቀው ይታያሉ። ይህ ቀን ሲያልቅ የቀኑ መጨረሻ ተጓጉቶ ስለሚመጣ እንቁ ተባለ። እንቁ እንቁጣጣሽ ማለት የሁለት ቃላት ውቅር ነው። እንቁና ጣጣሽ። የሚያመጣው ጣጣና መዘዝ ደግሞ በጣም አደገኛ ስለሆነ ጣጣሽ ተባለ። በጥቅሉ እንቁጣጣሽ ማለት ማን አመጣሽ በሚለው ነገር ስንመለከተው ታሪካዊ ዳራውና ታሪካዊ ፍሰቱ እንቁ ማለትም gemstone እንደሚባለው የከበረ ድንጋይ አይነት እንቁ ነው። እንቁልልጭ እንደሚባለው ማለት ነው። እንቁ ተብሎ ይባላል ማለት። ጣጣሽ ደግሞ ማለት ደግሞ መዘዝ ማለት ነው። ጣጣ ማለት መዘዝ ማለት ነው። እንቁጣጣሽ ተባለ ማለት ነው። ጥንቆላም ድግምትም ከትልቁ ሽርክ የሚመደብ ነው። የአላህን አቅም የሚነካ ነው ራሱ ማለት ነው። ስለዚህ ይህንን በዓል ሙስሊሞች በጣም ልንጠነቀቅ ይገባናል። አንደኛ እንቁጣጣሽ ማክበሩ አቆጣጠሩ ሀገራዊ ሳይሆን እምነታዊ መሰረት ያደረገ ሲሆን ከእርሱ ጋር የተያያዙ ባዕድ አምልኮች የሚካሄድበት ቀን የነበረ ስለነበረ እኛ ሙስሊሞች እንቁጣጣሽን አናከብርም ማለት ነው። ማንም ተነስቶ በዓል አክብሩ ቢለን አናከብርም ማለት ነው። ምክንያቱም ሃይማኖታዊ በዓሎች በአጠቃላይ ሰው ሰራሽ የሆኑ አሉ፣ መለኮታዊ ደግሞ አሉ ማለት ነው። መለኮታዊ በቁርአንም በሐዲስ ላይ የጸደቁ ሁለት በዓሎች አሉ። ከዛ ውጭ ያሉ በዓሎች ደግሞ የእኛ በዓል እስካልሆኑ ድረስ እንኳን አደረሳችሁም እንኳን አደረሰንም አንባባልም ማለት ነው። ምንድነው የጋራ ጉርብትና ሊያስኬዱን የሚችሉ ብዙ በዓላቶች ብዙ ነገሮች አሉ። የጋራ common የሆነ ያለ ማለት ነው። የጎረቤት ሀቅ የሚባል ነገር አለ። በሀዘን በደስታ አብረናቸው መሆን፣ መዋዋል፣ መጎራበት፣ ጥሩ ነገር ማሰብ፣ Infrastructure፣ rural development፣ urban development፣ መሰረተ ልማት ውስጥ የሚባሉት የከተማ ልማትም የገጠር ልማትም አጠቃላይ ሀገሪቷን ሊያስገነቡ በሚችሉ ነገሮች ዲሞክራሲያዊ ግንባታ ሆነ በአጠቃላይ የሚታየው physical ማን ነው socially፣ politically፣ economically ሀገራችን ላይ የሚያስፈልጋቸው መዋቅሮች በአጠቃላይ አብረን መስራት እንችላለን። ለሀገራችን እኛ ኢትዮጵያውያኖች ነን። ነገር ግን ይህ ባህል የእኛ ባህል አይደለም። በተለምዶ ሙስሊሞች ሳያውቁት ሲያከብሩት የነበረ ባህል ነው። ስለዚህ ከዚህ በኋላ ያለው ሰው awareness ኡን create አድርገን ሙስሊም ለሆነ ማህበረሰብ ይህንን awareness ን ይህንን understanding ኡን ለሁሉም ማስገንዘብ ይጠበቅብናል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።